የ2017 ዓ.ም. የ12ኛ ክፍል መልቀቂያ ፈተናን በሚመለከት ላለፉት አንድ ወር ተኩል ያክል ፈተናዎቹን ለማረም የፈተናዎች ኤጀንሲ ሰራተኞችና የሚመለከታቸው ሁሉ ሲሰሩ ቆይተው ከጠበቅነው ትንሽ ጊዜ ረዘም አድርጎ ዘግየት ብሎ በመድረሱ በጣም ይቅርታ መጠየቅ እንፈልጋለን።
ዛሬ እንግዲህ የ12ኛ ክፍል ውጤት ተለቋል። እንግዲህ በተለያየ አማራጭ እየገባችሁ ማየት ትችላላችሁ። በቴሌግራም bot ማየት ትችላላችሁ። በአጭር የጽሁፍ መልእክት 6284 ላይ መመልከት ትችላላችሁ። እንዲሁም በ website ማየት ትችላላችሁ። Website ላይ የምትጠቀሙ HTTPS ብላችሁ እንደዚህ ሁለት forward slash ታስቀምጣላችሁ። Slash slash፣ ከዛ link ኡ የምታዩበት ተነግሯል። Result ብላችሁ ትጽፋላችሁ። RESULT ብላችሁ .eaes ብላችሁ ትጽፋላችሁ። ከዛ dot ታደርጉና et enter ስትሉት website ኡ በዚህ መልኩ ይከፈታል። Admission number ታስገባላችሁ። እዚህ ጋር first name የመጀመሪያ ስማችሁን ታስገባላችሁ። ከዛ check result ስትሉት ውጤታችሁን ማየት ትችላላችሁ ማለት ነው። እንግዲህ መልካም ውጤት ብለናል። በ2017 ዓ.ም. የትምህርት ዘመን የ12ኛ ክፍል የማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ዓ.ም. መሰጠቱ ይታወቃል። 135 ሺህ የሚጠጉ ተማሪዎች በኦንላይን ፈተናውን ወስደዋል። በአራት ዙር ማለት ነው። ቀሪዎቹ ደግሞ በሁለት ዙር በወረቀት ወስደዋል። በአጠቃላይ ወደ 216 የመፈተኛ ጣቢያዎች ነበሩ። በዚህ ፈተና እንግዲህ 300 እና በላይ ያስመዘገቡ ተማሪዎች ብዛት 48,929 ነው። በመቶኛ የማለፊያ ውጤቱን ያስመዘገቡ ተማሪዎች ወደ 8.4% ሲሆኑ ቀሪዎቹ ደግሞ 91.6% የሚሆኑት ማለፊያ ውጤት አላመጡም። 300 እና በላይ 48,929፣ ከ500 በላይ 2384። ያስፈተኗቸውን በሙሉ ያሳለፉ ትምህርት ቤቶች 50 ብቻ ናቸው። ከፍተኛ ውጤት በ591 በተፈጥሮ ሳይንስ እና 562 በማህበራዊ ሳይንስ አስመዝግበዋል።